ወይኔ ዱቄቴ ዱቄቴ፣ ወፍጮ ቤት ተዘረፍኩኝ። ዱቄቴ ዱቄቴ ከሰረ። ወይኔ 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 ጤፌ፣ ወይኔ ጤፌ፣ ወይኔ ጤፌ።
ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ያው ከስደት መልስ ቤቴ ብለን ወደ ራሳችን ወደ ኑሯችን እየተመለስን እንገኛለን። እናንተም ይሄ ይግጠማችሁ ነው ብላችሁ ከባድ ነው። ከዚህ በፊት ማትችሉ ከሆነ ሁሉም ነገር ከባድ ነው። ልክ እንደኔ አዲስ ከሆናችሁ፣ እኔ አሁን ድሮ እንደዚህ ማዘር ናት የምትሰራው ቤት፣ ይሄ ሽሮ ምናምን ሽምብራ፣ አተር፣ ገለመኔ እሷ ናት የምትሰራው። እኔ እንደውም የሰራችውን ማዘጋጀት ነው። ለምሳሌ አስፈጭታ ካመጣች በርበሬ እኔ ሽሮ ምናምን ሰራለሁ። እንደዛውም ጤፉንም ካመጣች አስፈጭታ አቡክታልኝ እኔ ይጋግራለሁ። ግን ደግሞ ይሄ ጥሩ አይደለም። በቃ እናንተ ብትሰሩ ወይም ሲሰሩ ብታዩ ነው የተሻለ የሚሆነው። ምክንያቱም አዲስ ይሆንባችኋል። አረብ ሀገርም ያው ጃሂዝ የሆነውን ነው ሰርተው የሚያበሉት ባለትዳሮች እንደዚህ በአዲስ በእርግጥ የሚያደርጉ ሊኖሩ ይችላል። ምክንያቱም የውጭው አይጥምም በማለት ማለት ነው። ግን ለማንኛውም ልመዱ፣ ጥሩ አይደለም። ድንብርብራችሁ ይወጣል ሁሉም ነገር። ዝም ብሎ ሰው መጠየቅ ይሆናል ስራችሁ ነው የምላችሁ። እሺ ዲያግበሉ እስኪ ጎበዞች። አሁን ያውን ማለት ነው እንዳለ ጠጠር ሞልቶታል። ዝም ብዬ ተፈላስፌ ልልቀመው ብዬ ነው። ድሮ ድሮ ትዝ ይለኛል ማዘር ትለቅም ነበር። እንዳለ ጠጠር ነው። ጠጠሩ ደግሞ ቢታጠብም ከእንትኑ ጋር ጸጥቶ ይወጣል። ስለዚህ ምንድነው ቢያንስ መለቀም አለበት። በፌስታል ያረኩት ያው ሳህን ካጠገቤ ስለሌለ ነው። እሱን የሚችለው ሳህን 3 ኪሎ ነው 2 ኪሎ ነው መሰለኝ። ለዛ ነው እላችኋለሁኝ። እንግዲህ ከአረብ ቤት አውጥቶ ለራሳችሁ ቤት ትርክም ትርክም የምትሉበት ይግጠማችሁ። ለራስ ሲሆን አይደከምም፣ ለሰው ሲሆን ወይም ደግሞ በክፍያ ሲሰራ ይሰላችሁታል። እኔ በጣም ከብዶኝ ነበር። እንዴት ነው መሆነው፣ እንዴት ነው ማደርገው እያልኩ ነበር። አሁንም እንደከበደኝ ነኝ። ሙሽርነት የሚያወጣኝ እየፈለግኩ ነው። እሺ።
ፀሐይ ሲነካው የተሻለ ድርቅ ስለሚል ነው። እና ኧረ በስመ አብ ከባድ ነው ግን ወይኔ ወይኔ ወይኔ። ሳውዲ ላይ እኮ የምር እንትን ነው። እኛ አሁን ኢጃዛ ቤት ከሄድን እንትን ነው የምንገዛው፣ በርበሬ የተዘጋጀው እንደውም የታሸገው የሪም ባልትና የሚለውን ማለት ነው። እሱን እየገዛን ነው የምንሰራው። እረፍት ቤት እንደዚህ ከወጣን ወይም ደግሞ ስራ ቤት ካስመጣን እንደዛ ነው የምንገዛው። ምን ማለት ፈልጌ ነው፣ በቃ የተዘጋጀ ነገር ላይ ነው የምንሰራው። ግን እዚህ ደግሞ ሲመጣ የተዘጋጀው አይጥምም ይላሉ። በዛ ላይ ውድ ነው። በቃ በአጠቃላይ እንደዚህ መግዛት ነው የሚሻለው። አሁን ይሄ እውነት የተገዛው ማለት ነው 800 ብር የተገዛው ይሄ በርበሬ አይገርምም? 4 ኪሎ ነው፣ 4 ኪሎ ነው መሰለኝ፣ 4 ኪሎ 3 ኪሎ ነው መሰለኝ የገዛሁት። 800 ብር ነው የገዛሁት። ሁሉ ነገር ጨሷል። በቃ 2000 ብር ይዛችሁ ብትወጡ ፌስታላችሁ ሳትሞሉ ነው የምትመጡት። ኑሮ ከብደዋል። ወይኔ ወይኔ ወይኔ።
እንግዲህ ታጥቦ ይኸው እንደዚህ ተዘጋጅቷል።
በርበሬው ትንሽ ፀሐይ እንካው ብዬ እንጂ የደረቀ በርበሬ ነው።
ሽሮና በርበሬ ብቻ አይደለም ያስፈጨሁት፣ የምር ጤፍም አስፈጭቻለሁ። ምክንያቱም በጣም ከባድ ነው። አስባችሁታል? አንድ እንጀራ 10 ብር ነው የገባው። ቤት ደግሞ እንግዳ የሚመጣ ከሆነ፣ እንደ ቤተሰብ የበዛበት ወይም ደግሞ ሰው ያለበት ቤት ከሆነ እንጀራ ተገዝቶ በጣም ከባድ ነው። እና ደግሞ የተገዛ እንጀራ እንደ ቤት አይደለም። በቃ እንደዚህ እፍ ብትሉት ማለት ነው ገበያ ነው የሚደርሰው እንጀራው፣ ምንም አያጠግብም። በቃ በረካም የለውም። እና ጤፍም እንደዛው እንትን ብያለሁኝ፣ አስፈጭቻለሁኝ። ግን ላስፈጭ ሲሄድ ስልክ የያዝኩት ኖኪያ ነበረ፣ ወፍጮ ቤት ስልክ እንዳይወድቅብኝ ብዬ ማለት ነው። በዛ ላይ ደግሞ መሻሽቶም ነበር፣ ቪዲዮም አይታይም ብዬ ስለገመትኩ ቪዲዮ አልቀረጽኩም ማለት ነው። እና ድፍረት ነው የሚጠይቀው። እኔ ድሮ ሳውዲ አረብ ከመሄዴ በፊት ወፍጮ ቤት ራስሽ ሄደሽ አስፈጭ ተብዬ አላቅም። ወፍጮ ቤት ገበያም ሆነ ወፍጮ አልሄድም ብዙ ጊዜ ማለት ነው። እና እናቴ ከታመመች ከአክስቶቼ ጋር ወይም ከጎረቤት ሰው ጋር ከሆነ ሰው ጋር ነው እናቴ የምትልከኝ። በራሴ ተማምኜ ይህን ነገር ሄደሽ አድርገሽ ነይ ብላ አትለኝም። እንደውም ውጭ ከሚሰሩ ስራዎች ወይም ገበያ ከሚሰሩ ስራዎች ይልቅ ቤት ውስጥ በ confidence እሰራለሁኝ። በቃ የሆነ ነገር ስሪ ትለኛለች። በቃ ኃላፊነት ትሰጠኛለች። ቤት ውስጥ የሚሰራው ነገር ላይ በጣም በራስ ምተማመን አለኝ። ግን ገበያ ሲሄድ ወይም ደግሞ ወፍጮ ሲሄድ እንዳልኳችሁ ከሰው ጋር ነው የምትሸኘኝ። ያ ሰው ነው የሚያስፈልገኝ ነገር ገዛዝቶ ሰጥቶኝ እኔ ይዞ ለመምጣት ነው የምጠቅመው ማለት ነው። ይህ ምንድነው እላቸው የፈለግኩት፣ መጀመሪያም ወፍጮ ቤትና ገበያ አልችልም፣ አልለመድኩኝም። ግን አሁን በቃ የራስ ቤት ሲሆን ደግሞ መቼም እናታችሁን አምጥታችሁ አታሰሩ ወይም ልጅ ኖሯችሁ ልጅ አያግዛችሁ። ስለዚህ ወዳችሁ ሳይሆን ለግዳችሁ በቃ ትሰሩታላችሁ እና ድፍረት ነው የሚጠይቀው። እንደመጣችሁ ባለትዳር የሆናችሁ እንደመጣችሁ ማስፈጨት ነው ያለባችሁ። ምክንያቱም ኑሮ ውድ ነው። የእውነት እላችኋለሁ። ሰሞኑ እኔ 3,000 ብር ይዤ ሄጄ ነው ገበያ፣ 3,000 ብር ይዤ ሄጄ ፌስታል ራሱ አልሞላልኝም። በቃ ዋና ዋና የምፈልጋቸው ነገሮችን ለመግዛት ማለት ነው። አንድ ፌስታል ራሱ አልሞላልኝም። እና እናቶች ገበያ ሄደው እንዴት አብቃቅተው እንደሚገዙ በቃ የዛኔ ነው በቃ የተረዳሁት። ወይኔ ግን እናቶች እንዴት ነው አብቃቅተው አስቤዛ ገዝተው የሚመጡት ነው ያልኩት። እና ሁሉ ነገር ጨሰዋል። እኔ 3,000 ብር ያልኳችሁ ከእህል ውጪ ነው። ይሄን እህል ሌላ ጊዜ ነው ገዛዝቼ እንትን ያልኩት። ግን normal በቃ መባያ ነገሮችን ለመግዛት፣ የምትፈልጉትን ለመግዛት ከባድ ነው። ዳንቴል ራሱ 300 ብርና 400 ብር።